ውድ ተመልካቾቼ እንግዲህ ዛሬ በአዲስ ቪዲዮ መጥቼላችኋለሁ። እንዲሁም በነፈኪያ በነ ኢብሮ በዚህ በደሳስ በሚሉ ጀማዎች እንግዲህ በነበረውና ምን ታዘብሽ፣ ምን አስደሰተሽ፣ ምን አየሽ ስትሉኝ በእኔ እይታ ውስጥ ናችሁ ደግሞ እናንተ እኔ ያየሁትና የታዘብኩትን የሰማሁትን ስትሰሙ እናንተም ለካም እንደዚህ አለ እንደምትሉ እርግጠኛ ነኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ብዝዝት ይበልልኝ። ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ የደውል ምልክቷን መጫን አትርሱ። ሁልጊዜም እንደምላችሁ እንግዲህ ፈኪዬ የእኛ ጠንበለል ሰሞኑን እንግዲህ ገጭጓ እያደረጉ በዛም በዚህም እሷን ሰላም የሚነሳ መቼም በዝቶ ነበር። ግን መጨረሻው ደግሞ ሁሉም ነገር እየወጣባቸው ይገኛል። በነገራችን ላይ በመጀመሪያ ኢብሮ አዲስ ቻናል ስለከፈተ ደስ ብሎናል። አበረታቱት። ሁላችሁ እንግዲህ ኢብሮ ቻናል እንዲከፍት አድርጋችሁ ነበር። ቻናሉ ደግሞ የመልካም ቻናል አከፋፈት ሆኖ ተጀምሮበታል። እንዲሁም ደግሞ በጆን ቤትና በዙዙ ምን አሉ የሚለውንም ስለማስከትልላችሁ በተራ እያንዳንዱን እስኪ አዳምጡት ማለት ነው። በነገራችን ላይ ትላንትና ኢብሮ እቅፍ አድርጎ ፈኪዬን ይቅርታ ሲጠይቃት በጣም ደስ ነው የሚለው። እንዲሁም አስታራቂ አጎት ዘመር ነው እንጂ አሁን የሚያስታርቃችሁ ጓደኛ እንደማያስታርቅ ያየንበት ነው። ስለዚህ እሷም ቢከፋትም በሰዓቱ ያደረጉትን ነገር የይቅርታ ልብ እንዳላትና ይቅር ማለት ደግሞ ትልቅነት እንደሆነ ፈኪዬ ያሳየችበትን ነገር ያየነው ነው። ረዲናም እንግዲህ ይቅርታ ጠይቀው በአንድ እንደዚህ ተሰብስበው ደስ ብለው ሲመጡ እንዴት እንደሚያምሩ እንዴት እንደሚደምቁ ያየንበት እንደሆነና እንዲሁም ደግሞ ወደ ጆን ቤት ሲሄድላችሁ ጆን ደግሞ ፈኪ ታማለች፣ ለፈኪ መታመም ምክንያት የሆኑት ሶፊና የቲምቢ ናቸው። እናንተ በካሜራ ፊት ለፊት ነው የምታዩት፣ እኛ ከካሜራ ጀርባ ነው የምናውቃቸው። ለምሳሌ ፈኪያ በጣም መልካም ልጅ ናት፣ ቀርባችሁ ብታዩዋት የዚህን ያክል ስድብ የምታስተናግድ ልጅ አይደለችም። አንዳንድ ሰው ውሸት ይነግስለታል፣ አንዳንዱ ሰው ደግሞ በእውነተኝነቱ እንኳን ሊታመንለት የማይችል ነገር ነው። የእሷን ነገር ሳየው ቁጭ ብዬ እንዴ ምንድን ነው እሷ ከሶፊ የተለየ ነገር ምን አድርጋለች? እንደውም የሶፊ ብዙ የሚታይ ነገር አላት። የቲምቢስ ብትሆን ስለ ሌሎቹ ብዙ ማውራት እየቻለች ለዚች 19 ዓመት ልጅ የዚህን አይነት ሁሉ ውርጅብኝ የወረደችባት እውነት ምንም በማሰብ እንደሆነ እኛ ራሱ ግራ እስከሚገባን ነው። ወረድ ብላ ወደ ታች እያለ በዚህ ምክንያት እንግዲህ ቻናሏንም ላለመምጣት የቻለችበት ምክንያት ይህ ነው፣ እያመማት ስለሆነ ነው ብሏል። ግን እሷ ጀግና ናት። እውነት ልንገራችሁ፣ እኔ በጣም ፈኪያን እኔ ጀግና ናት ነው የምለው። ማንም የማያስተናግደውን ነገር እያስተናገደች እንኳን ዛሬም ፈገግታ ሱና ነው እያለች በፈገግታዋ የምትመጣ ልጅ ናት። እና ልትጥሏት ያሰባችሁ ሰዎች ፈጣሪያችሁን ቆም ብላችሁ እሰቡ። በእሷ ምክንያታዊ እያደረጋችሁ የምታሰድቧትም ነገ ትጠየቁበታላችሁ። እያንዳንዱ ስራችሁ አሁን ለጊዜው ሰው audience ሆ ሆ ሆ ሆ አለኝ ለማለት ከሆነ ተሳስታችኋል። ሁሉም ሰው ኩሉ ነፍስ ዛኢቀቱል ሞት፣ ሞትን የሚቀምስ ነው እና ሶፊያም ቢሆን ስለሰደቡልሽ የምትደሰች ከሆነ ነገ በእነሱ በሰደቡት ልክ አንቺ ትጠየቂበታለሽ ማለት ነው። የቲምቢም ደግሞ ወተሽ ይችን ልጅ ይቅርታ መጠየቅ አለብሽ። ይቅርታ ልብ ሊኖርሽ ይገባል። ትልቅ ይቅር ማለት ትልቅነት ነው፣ አያሳፍርም፣ ክብር ነው። እና አንቺ እንደተሳሳትሽ አውቀሽ በማግስቱ ይቅርታ ብለሽ ብትይም ያ ይቅርታ ለሰው አልተዋጠም። ገባሽ? ሁለተኛ ወደ ዙዙ ሲሄድ ዙዙ ደግሞ ሲጀመር ፈኪያ ጋር የምትሰሩ ሰዎች ፈኪያን ባልነጠቀች እንዲነጠቀች የሚል ነገር ባሰጧት ነው ደስ የሚለኝ። ለምሳሌ አንቺ ወጥተሽ እንዴ ሶፊያ ለካ ሰው እስካልደረሰበት እንትን አይልም፣ እውነትሽን ነው እንትናን አሚርን ቀማች ብለሻል። ለምንድን ነው እንደዚህ አይነት ነገር ግን የምትሰሩባት? በፈኪ ማለት ነው። በቃ በፈኪ ከዚህ በኋላ ስሟን ልትከልሱላት ከፈለጋችሁ ያላደረገችው ነገር ስለሆነ መልካም መልካም ተውኔትን ስጧት። መልካም መልካም ተውኔትን የሰጣችኋት ያን ገጸ ባህሪ እንድትሰራ አድርጓት እንጂ እናንተ እየወጣችሁ ቀማች ቀሙ ቀማች ቀሙ፣ ይሄ በጣም ያስጠላ። በእናንተ በተለይ በሙስሊም እህቶቻችን መካከል ላይ መፈጠር የሌለበት ነገር እያሳያችሁን ስለሆነ ይህ ነገር እንዲቀር እንፈልጋለን። እውነተኛ ተውኔት እየሰራችሁ መሄድ የምትችሉ ከሆነ ማለት ነው።
እና እንግዲህ ዙዙ ስህተተኛ ነሽ እዚህ ላይ ነው ምልሽ። እንኳን ይሄን ብለሻቸው የወደቀ እንጨት ምሳር ይበዛበታል ነው እና ብዙ ነገር ስለምታሰድቧት እባካችሁ ራሷን አስከብሩላት። ከምንም በላይ የሰው ልጅ ሲክብሩ ነው የሚበልጠው ማለት ነው። እና ፈክዬ ደግሞ አይዞሽ አብሽሪ፣ ምንም እንዳትጨናነቂ፣ ሁሉ ነገር ለጊዜው ነው። ሆይ ሆይ ቢባል አንድ ቀን ደግሞ የምትነግሽበት ቀን አለና ያ ነገር ሁሉም ሲረዳሽ ወደ አንቺ እንደሚመጣ እርግጠኛ ነኝ። እና በዚህ መልኩ እንግዲህ በፈኪ እያመማት እንደሆነ ስታውቁ ሙስሊም እህቶቻችን እህታችን ብትሆን ለእሷ በሽታ ነው የምንፈጥርላት ወይም ሰላም ነው የምንፈጥርላት ብላችሁ እስቲ ቆም ብላችሁ እሰቡ። ስንሰድባት በሰደብነው እንጠየቅበታለን። ዛሬ ምናልባት ላንታወቅ እንችላለን አካውንታችን ላይ፣ ግን የሁላችንም የኸለቀን አንድ ፈጣሪ ያውቃል እኮ። ለምንድን ነው ይሄ ወንጀል ለሰው ወንጀል የምንሰራው ብላችሁ እስኪ በተለይ ተሳዳቢዎች ቆም ብላችሁ እሰቡ። በተለይ የፈኪ ተከታታዮች መልካሞች ናቸው። መልካሞች ናቸው። ስድብ አያውቁም። ለምን መሰላቸው? ሶፊ ቤት ሂዱና አህሞ ቤት ሂዱና ስድብ ታገኙ ከሆነ እንግዲህ እሷን አተቃራኒ ናቸው፣ ግን ስድብ አታገኙ። እነ ሶፊ ቤትና እነ አህሙ ቤት ስትገቡ ግን የፈኪያን ምንም በሌለችበት እንኳ ትሳደባላችሁ። በየሰው ቤት እየገባችሁ በየተሰራችበት ማለት ነው። ስለዚህ ልቦና ይስጣችሁ ነው የምላችሁ። እና ዛሬ በተለይ ኢብሮ ውስጥ የመጡት ደስ የሚል ጨዋታቸው ላይ ይቅርታ ልባቸው የተከፈተ መሆኑን፣ ወደፊት ደግሞ እንግዲህ ውሸት የማይዋሽበት፣ እውነትን የምትናገርበት፣ መልካም ነገር የምታስተላልፍበት፣ ያልተደረገ ተደረገ የማትልበት፣ ቀማችኝ ሚስቴን ቀማችኝ ጓደኛዬን የማትልበት ነገር ያድርገው ያሉት ነገር በጣም ተመችቶኛል ማለት ነው። ተመችቶኛል። እና እንግዲህ ቅንድቧን ላጩ ያላችሁኝ ኮመንታቶች ደግሞ የረዲናን አስቆኛል፣ ደስ ብሎኛል ከጎኔ ስለሆናችሁ ብላለች ፈኪዬ። ረዲና ደግሞ እንግዲህ ምቻትም ታገያትም ምንም ካላችሁኝ እፈጽማለሁ እያለች ነበረ። ብቻ ዛሬ ሳቅ ጨዋታቸው ተመልሶ ወደ አንድነታቸው ስለመጡ በጣም ተደስተናል። ዛሬም ነገም የምንፈልገው አንድ ላይ ሆነው እስከ ዛሬ ባሳዩን ልክ እኛ ፈኪ የምንፈልግሽ እስከ ዛሬ በሰጠሽነ ልክ ነው። በሰጠሽነ ልክ ታውቂዋለሽ። ሰው ወዶሽ የመጣ እኛ ጋር ራሱ በአብዛኛውን ያንቺ audience ኦች እኛ ጋር ሲመጡ በጣም ነው ስለ አንቺ የሚቆረቆሩልሽ እና አንቺም ደግሞ የ audience ኦችሽን ክብር አክብረሽ ደስ ብሎሽ ስቀሽ ተጫውተሽ እንድትመጪ ነው። ስለዚህ ውድ ተመልካቾች እናንተ በካሜራ ላይ የምታዩትና ፈኪያ ከካሜራ ጀርባ በጣም በጣም መልካም ልጅ እንደሆነች ያዩዋት እየመሰከሩ ስለሆነ ማንንገር የቀበረ ማንንገር የነበረ ማን ያርዳ የቀበረ ይባል የለም። ስለዚህ ያለ ስም ስም ሰጥታችሁ ስም ማጉደፍ ቢቀር ነው የምለው እኔ። በእውነት ነው የምላችሁ። ይሁን ብለው ግዴታ አልጠሯችሁም። ካያችሁ ደግሞ መልካም ንግግርን ሰደቃ ነው ብላችሁ ጽፋችሁ ብትወጡ ለእናንተም አጅር አላችሁ ማለት ነው። እህቶቻችንን እናበረታታት። ፈኪዬን ከጎኗ ሆነን አይዞሽ በርቺ እያልን የነበረውን ሳቋን ፈገግታዋን እንመልስላት እንጂ ያልሆነ የሆነ ነገር እያመጣነ ልቧን መስበሩ፣ እሷ ልቧ ስለተሰበረ እኛ ጤነኛ ሆነን እናድር ይመስላችኋል? በፍጹም አናድርም እኮ። ለእኛም እኮ የሚያስጨንቅ ነገር ጥሎብን ነው የሚያድረው። ስለዚህ በተለይ ደግሞ አሁን በዙሪያችሁ ያላችሁ ደግሞ ሌሎቹ እናንተ ከእናንተ ጀማ መልካምነት ፈጥራችኋል። ሌሎቹም ደግሞ ጋራ አብራችሁ እንኳ ባትሰሩ ሰላምን ፍጠሩ። ለምን ሰላም ስትፈጥሩ ነው ስድቦች የሚያቆሙት። ትናንት የተሳደቡ ሁሉ ዛሬ እናንተ ሰላም ፈጠርን ብላችሁ ለካሜራ አንድ ቀን ብትመጡ ያ የነበረው ሁሉ ስድብ ከዛ በኋላ የሚቆምበት መንገድ ይሄ ነው ብዬ ነው እኔ በራሴ አስተያየት የማስበው። እና ዱንያ ረመዳን ነው፣ ባይመጣም ደግሞ አፉታ ለሙስሊሞች ኸይር ነው፣ ሞት ያለብን። ስለዚህ አፉ ተባባሉና አንድ ቪዲዮ ሰርታችሁ ሰውን ስድቡን ዝምታውን ልዘጉት የምትችሉት እኔ በዚህ መንገድ ነው ብዬ ነው የማስበው። ሌሎቻችሁም እህቶቻችሁን ስታሰድቡ አትደሰቱ ማለት ነው። በተደሰታችሁ ልክ በዛው ልክ ደግሞ አላህ ሱብሓነሁ ወተዓላ የሚያመጣውን ቁጣ አታውቁምና ለጊዜው ልትደሰቱ ይመስላችኋል። ስትከታተሉ ስለነበረ ከልብ አመሰግናለሁ። Like፣ share እያደረጋችሁ አበረታቱኝ። ቀጣይ በሌላ ቪዲዮ እንመጣለን። እንግዲህ እናንተ ጀማዎች ደምቃችሁ ስቃችሁ ተታርቃችሁ ስላየናችሁ በጣም ደስ ብሎናል። እንግዲህ ቀጣይ እንግዲህ ጥሩ ጥሩ ቪዲዮ በኢብሮ እንደሚመጣ እንጠብቃለን። ኢብሮን subscribe ያላደረጋችሁም subscribe እያደረጋችሁ በቻናሉ ተቀላቀሉ ነው የምለው። በጣም አሪፍ ነው ዛሬ ይዘውልን የመጡት። ሁላችሁም እንደምትደሰቱበት እርግጠኛ ነኝ። ያገጭ ጓውን የወደዳችሁትም እኮ አላችሁ። ቢገርማችሁ ያን ጸባቸውን የደገፋችሁ ሰዎች ግን ምን አይነት ህሊና አላችሁ ብዬ ነው የማስበው።
የሰው ልጅ በዚህ ልክ መጥፎ ነገር ሲሰሩ መገደፍ ተው እንጂ፣ ሰላምን፣ ፍቅርን፣ አንድነትን እንዲያመጡ መገደፍ ነው ያለብን። የሚያዋጣን ይሄ ነው ብዬ ነው የማስበው እና እናንተስ ምን ትላላችሁ? ስለዚህ ከካሜራ ጀርባ እስከማናቃቸው ድረስ ባንተቻቸው፣ በሚያመጡት ቪዲዮ ብቻ እየተቸነ ብንከተላቸው መልካም ነው ብዬ ነው የማስበው። ፈኪዬ አይዞሽ፣ ጎብዢ፣ ዛሬም ነገም ወደፊት። ኢብሮም እንግዲህ ከጎኗ አትጥፋ እልሃለሁኝ። በዚህ እሰናበታችኋለሁ።